ከዚህ ቀጥለን ደግሞ IP address የሚል እናያለን። IP address መጀመሪያ መግለጽ እንደሞከርኩት ለአንድ ማሽን ወይም ለአንድ ኮምፒውተር ወይም ለአንድ server የሚሰጥ logical address ነው። Logical የሆነ address ነው። እንደገና ደግሞ unique ነው። ይህንን እንዳትረሱ። ለምሳሌ አምስት ማሽኖች፣ አምስት ኮምፒውተሮች ቢኖሩ፣ እንደ አይነት ኮምፒውተሮች ማለት ነው፣ የየራሳቸው IP address ይኖራቸዋል ማለት ነው። እንዴት ነው IP address ኣችንን የምናውቀው? እዚህ ትመጡና እዚህ command prompt ላይ መታችሁ፣ ለምሳሌ ይሄን ልዝጋው እንትን confuse እንዳያደርጋችሁ፣ እዚህ መታችሁ CMD ትላላችሁ። እዚህ መታችሁ IP config ብትሉት ምን ያሳያችኋል ማለት ነው? የራሳችሁን የ machine name IP address ኣችሁን ይነግራችኋል ማለት ነው። ይሄ የኔ machine name IP address ነው። ስለዚህ ለማሽን ወይም website domain name ለተቀመጠበት ማሽን የሚሰጥ unique የሆነ number ይሄ IP address እየተባለ ይጠራል ማለት ነው። Therefore IP address ማለት ምን ማለት ነው ብትባሉ unique የሆነ logical sequential number ነው እና 32 bit ነው፣ 4 byte long ነው ማለት ነው። በአንድ bit 8፣ አንድ byte 8 bit ስለሆነ 32 bit ነው። በአጠቃላይ 4 byte ነው ማለት ነው። 4 byte ማለት 4 times 8 32 ስለሚሆን ማለት ነው። ስለዚህ IP address እንደዛ ነው የሚጻፈው። IP address ከ0 እስከ 255 ድረስ ነው maximum ኡ የሚሆነው እና እያንዳንዱ block በ dot በ dot ይከፈላል። ለምሳሌ ይሄ ከ255 መብለጥ አይችልም፣ ከዜሮ ማነስ አይችልም። Same is true ይሄኛውም ይሄኛውም ይሄኛው አያችሁት። አሁን የኔም ማሽን ቅድም እንደነገርኳችሁ አሁን የ machine name ኤን ብቻ ሳይሆን የአሁን እንየው ብንባል፣ አሁን ለምሳሌ እዚህ ጋር ልምጣና CMD ብዬ ping ብዬ yahoo.com ብለው ተመልከቱ። ከ250 አይበልጥም። እዚህ የተጻፉ ቁጥሮች በሙሉ ማለት ነው። ምን ምን አለኝ? 98 ከዜሮ ይበልጣል፣ ከ255 ያንሳል። 138ም እንደዛው፣ ይሄም እንደዛው፣ ይሄም እንደዛው። ስለዚህ maximum የሚሆነው 255 ነው ማለት ነው። ራሱን የቻለ field አለው። እንዴት subnet የሚባል concept አለ። እንዴት subnet እናደርጋለን የሚለውን ያንን እንግዲህ ኔትወርክ ላይ ገብታችሁ ይዩት። ዋናው ነገር ግን ምንድን ነው? አሁን ኢንተርኔት እየተማራችሁ ስለሆነ አንድ website፣ እያንዳንዱ website ምን አለው ብያችኋለሁ። እያንዳንዱ website domain name አለው። Domain name ማለት unique name ማለት ነው። ይህንን በደንብ brief ላድርጋችሁ domain name ማለት ምን ማለት እንደሆነ ማለት ነው። ለምሳሌ እናንተ website መስራት ፈለጋችሁ። ለምሳሌ እንበልና አበበ የሚባል ሰውዬ አበበ.com የሚባል website መስራት ፈለገ። ከሰራ በኋላ ፋይሎቹን በሙሉ እየወሰደ ማጠራቀም ነው የፈለገው። የሚያጠራቅምበት ደግሞ ሌላ ቦታ ያስፈልገዋል ማለት ነው። ይሄ ማለት ንግድ ፈቃድ እንደማለት ነው። አንድ ሰው ሱቅ መስራት ቢፈልግ መጀመሪያ ንግድ ፈቃድ ያወጣል። ንግድ ፈቃድ እንበለ ይሄንን። ከዛ በኋላ ደግሞ እቃውን የሚያስቀምጥበት ደግሞ ሱቅ ይከራያል። ከዛ በኋላ ሰው የንግድ ፈቃዱን አይቶ ሲመጣ ሱቅ ውስጥ ይገባል ማለት ነው። ልክ እንደዚህ ሁሉ ንግድ ፈቃድ ማለት domain name ማለት ነው። Domain name ማለት unique የሆነ ስም ማለት ነው። ከዛ እቃችሁን የምታስቀምጡበት ደግሞ hosting እየተባለ ይጠራል። በኋላ ላይ በደንብ explain አደርግላችኋለሁ። አሁን ከንግድ ፈቃዱ ማለት በስም ነው እኛ የምናውቀው። ንግድ ፈቃድ የሰጠው company ውስጥ ብንሄድ ግን ምናልባት በ ID number ሊሆን ይችላል የሚያውቀው ወይም በኮድ ማለት ነው። Unique የሆነ ኮድ። ያንን ኮድ ማስታወስ ስለሚከብድ ስም መሰጠት ተጀመረ ማለት ነው። ስሙን ስንጽፍ ግን ኮዱን ነው የምናገኘው ለ domain name ማለት ነው። ያንን ኮድ ምን እያልን እንጠራዋለን? IP address እንለዋለን ማለት ነው። እያንዳንዱ domain name፣ እያንዳንዱ website unique የሆነ IP address አለው። ከ0 እስከ 255 ነው። IP address 32 bit አለው። 42 byte ማለት ነው እርዝመቱ። እያንዳንዱ IP component በ dot ይለያል ማለት ነው። Dot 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 አለን። ስለዚህ four separate component አለን ማለት ነው። ይሄ ነው እንግዲህ በአጠቃላይ IP address ማለት ምን ማለት ነው የሚለውን ያየንበት ማለት ነው። ሌላው የምናየው ምንድን ነው? ለምሳሌ እዚህ ልምጣና HTTP አልኩት፣ colon ካልኩ በኋላ yayobi.com እላለሁ። ይሄ ምን ይባላል? Uniform resource locator ይባላል። HTTP www yayobi.com የሚለው uniform resource locator ይባላል። ስለዚህ uniform resource locator absolute እና relative እየተባለ በሁለት ይከፈላል። ተመልከቱ፣ ይሄ ማለት ነው። Absolute ማለት ይሄ ራሱ completely ራሱ እንደተጻፈ ማለት ነው። ሌላው relative የሚባለው ደግሞ ምንድን ነው? ለምሳሌ እንበልና index.html ምናምን የሚል extension ቢኖረኝ ይሄ relative URL እየተባለ ይጠራል ማለት ነው። ስለዚህ URL ማለት is nothing but uniform resource locator ነው። URL break ሲደረግ HTTP የሚባል የመጀመሪያ proceed ያደርገዋል። ይሄ ማለት ፕሮቶኮል ነው። የምጠቀመው protocol HTTP ነው ትሉታላችሁ ማለት ነው። Secure አርግልኝ ያንን website ለማድረግ ከፈለጋችሁ ደግሞ HTTPS ን ትጨምሩበታላችሁ ማለት ነው። ሌላው server name ኣችን yayobi.com የሚለው server name ኣችን ነው። ያዮቢ የሚለው yayobi.com የሚለው በአጠቃላይ server name ኣችን ነው። እዚህ ጋር com የምትለዋ domain name ትባላለች። አያችሁት? Commercial ከሆነ com ን ትጠቀማላችሁ። ለምሳሌ website መፍጠር ፈለጋችሁ፣ non profit የሆነ company ነው ያላችሁ፣ .com የሚል website አያስፈልጋችሁ። ማለት ያለባችሁ ምንድን ነው ማለት ነው? .org ነው ማለት ነው። አንድ የ government office ደግሞ ለመፍጠር ቢፈልግ .gov የሚባል አለ። ትምህርት ቤት ከሆነ ያላችሁ .edu ነው የሚባለው ማለት ነው። እነሱ domain name ይባላሉ። ባለፈው ጊዜ top level domain ብዬ የነገርኳችሁ top level domain ወይም TLD የሚባለው ማለት ነው፣ እሱ ማለት ነው። ከዛ ይሄ ደግሞ file name እየተባለ ይጠራል ማለት ነው። ስለዚህ ይሄ በአጠቃላይ ከዚህ ጀምሮ እስከዚህ ድረስ ያለው ምን ይባላል? Uniform Resource Locator ወይም ደግሞ URL እየተባለ ይጠራል ማለት ነው። URL ማለት Uniform Resource Locator እየተባለ የሚጠራው ነው ማለት ነው። ስለዚህ አንድ ሰው URL ኣችሁን ንገሩኝ ቢላችሁ website ካላችሁ የ website ኣችሁን ስም መንገር ማለት ነው። Website ኣችሁን ስም ስትነግሩ ግን protocol፣ server name፣ domain name እና file name ይኖረዋል ማለት ነው። ይሄ ነው እንግዲህ በአጠቃላይ URL እና IP ን በተመለከተ ያየንበት section ማለት ነው። የሚቀጥለውን chapter አብረን እናያለን። ከኔ ጋር አብራችሁ ቆዩ። Thank you.